እና ዳኒ ማለት ነው። ምን አለበት ከአብርሽና ከሩታ ህይወት ውስጥ ብትወጪ። አብርሽ አንቺ እንደምታስቢው አይነት ልጅ አይደለም ሲጀመር ማለት ነው። እና ሲቀጥል ደግሞ በመጀመሪያ እንኳን አንቺ የሩታ ቤተሰብ አልሆንሽ፣ ቤተሰቧም አይደለሽም ሲጀመር፣ ለቪዲዮ ብለሽ እንጂ የሩታ ቤተሰብ ነኝ ያልሽው አይደለሽም። ሲቀጥል ደግሞ አንቺና አብርሽ አላማችሁ በደንብ ገብቶናል፣ በደንብ ማለት ነው። ዳኒ ይሄ ሁሉ ደግሞ የዳኒ ስራ ነው። አብርሽንና ሩታን ለማለያየት የምትሄዱበት መንገድ ነው። እና ሲጀመር አብርሽ ንጹሕ ሕሊና ያለው፣ ሰው የሚያከብር፣ ሴትን የሚያከብር፣ ጽጌንም ብቻዋን ስለሆነች ካጠገቧ ሆነ እንጂ በሌላ አይደለም። አንቺ እንደምታስቢው አይደለም። ሌላው ደግሞ ትዳራቸውን እነሱ እንጂ አንቺ አይደለሽም የምትኖሪላቸው ማለት ነው። ደግሞ መከታተል ለምን አስፈለገ? ለምን አስፈለገ? ሲቀጥል አብርሽ እኮ ያለው ነገር ትክክል ነው። አንቺን በህግ ማስጠየቅ ይችላል። ያለ ፍቃድ እኮ አንድን ሰው ዝም ብሎ መከታተል ራሱ በህግ ያስቀጣል። ለምን ትከታተዋለሽ? ሩታ አታው ነው አብርሽን ጥግ ድረስ ታውቃለች፣ ባሏ ማን እንደሆነ ማለት ነው። ህሊና ያለው፣ ለህሊናው የሚኖር ምርጥ ልጅ ነው አብርሽ ማለት ነው። እና ደግሞ እንዴት እንዴት እንደሚያደርጋት ቤተሰብ እንዴት እንዴት እንደሚያደርጋት አታሲዝም። ወን አብርሽ እሷ ስትናገር ዝም ብሎ ያዳምጣታል። እሷ ግን የማዳመጥ ችሎታ የላትም። በቃ የመናገር ብቻ የመውረግረግ ብቻ ነው። እና ከአብርሽና ከሩታ ህይወት ውስጥ ምን ነው ብትወጡላቸው አንቺና ዳኒ ማለት ነው። አላማችሁ ሁለቱን የማለያየት፣ በተለይ የዳኒ ስራ፣ ዳኒ ሩታን ስለሚወዳት ከአብርሽ ነጥቆ የራሱ ለማድረግ ነው አላማው ማለት ነው። የሚሄድበት መንገድ ይሄና ይሄ ብቻ ነው፣ ሌላ ነገር አይደለም። እና ሲቀጥል ደግሞ ዳኒና ይቅርታ ጽጌና አብርሽ ከወንድምና ከእህት የዘለለ ምርጥ ጓደኛው ነች። ምርጥ ጓደኛዋ ነው። ሌላ ምንም ነገር የላቸውም። ብቸኝነት ተሰማት፣ ብቻዋን ሆነች፣ ከአጠገቧ ሆነ። ይሄን ደግሞ ሚስቱ በደንብ አድርጋ ታውቃለች። ምንም አዲስ ነገር የለውም። አንቺ በሄዱበት እየሄድሽ ካሜራ የምታነሺው ምንድን ነው? እነሱ እኮ መጀመሪያም ቪዲዮ ላይ አይተውሻል፣ ተናግረዋል፣ እየተከታተልሻቸው እንደሆነ ማለት ነው። እና ሜሪና ዳኒ ከሩታ ህይወት ውስጥ ውጡላቸው፣ ልጆቹ የራሳቸውን ህይወት ይኑሩ። ሲቀጥል ደግሞ ዳኒና አብርሽና ሩታ ራሱ በጣም አጥፍታችኋል፣ የሌለ ማለት ነው። እና እንደ በፊት ብዙ audience ይወዳችኋል፣ በጣም በሰው ቦታ አላችሁ። እና ምን አለ በራሳችሁ YouTube channel የራሳችሁን idea ብትሰሩ፣ ከእነዚህ ጋር ራሱ ባትሆኑ ማለት ነው። ዳኒማ በስማ በቃ ሩታና አብርሽን ለማለያየት የማይሄድበት መንገድ የለም። በቃ የማይሄድበት ማለት ይሄ ሁሉ ደግሞ ሜሪንም የሚልካት ራሱ ዳኒ ነው ራሱ። በቃ በሄዱበት ሁሉ የምትከታተለው ለዛ ነው። እና ደግሞ ምንም አታመጪ ሜሪ፣ በእውነት ምንም ብትከታተያቸው እነሱን ያጣመራቸው እግዚአብሔር እንጂ ሰው አይደለም። ሲጀመር ደግሞ ትዳራቸው የሚቆመው በሰው ሳይሆን በሁለቱ በሩታና በአብርሽ እንጂ አንቺ ስለተውረገረግሽ አይደለም። አንቺም ደግሞ የነ አብርሽና የነ ሩታን ትዳር ማቆምም ማፍረስም አትችይም፣ መብቱም የለሽም። ሲቀጥል ደግሞ ሩታ ባሏን ጥግ ድረስ ማን እንደሆነ ታውቀዋለች ጠንቅቃ። አብርሽ ማለት ደግሞ ለሴት ልጅ ክብር ያለው፣ ትዳሩን የሚያከብር፣ ሚስቱን የሚወድ ነው። አንቺ እንደምትይው አይደለም። ሌላው ደግሞ ልጆቹ እየሄዱ ቪዲዮ መስራት አይችሉም እንዴ? ከጽጌ ጎን ጓደኛው ለሱም ለሚስቱም ጓደኛ ናት እች ልጅ። በከፋ ሰዓት አጠገቧ ሆነ ምን ችግር አለ? ይህንን ስለምታውቅ አይደል ሩታ የፈቀደችለት? ከእሷ የተደበቀ ነገር የለም። እና የሜሪ መውረግረግ ግን እኔ ቤተሰቦቼ ገርሞኛል። እውነት ፎቶ አንስቶ ምናምን ማስረጃ መሆኑ ነው። ቪዲዮ እኮ እየቀረጹ ነው። ምንም የለም። በምንድን ነው ጫማዋን ስታርግላት ምን ችግር አለ ታዲያ? ለሴት ልጅ ክብር ስላለው ነው። ሌላ ነገር ምን ችግር አለ? ዝቅ ማለት ምን ችግር አለ? እና ሜሪና ዳኒ በቃ ቤተሰብ አላማቸው ማለት ነው የሌለ አላማቸው አብርሽንና ሩታን የማለያየት ነው። ሌላ ምንም ነገር አላማ የላቸው። እውነቴን ነው የምላችሁ። ግን መቼም አይለያዩ መቼ።